በአፍሪካ የሳህል ቀጠና ወታደራዊ መንግስታት ደህንነታቸውን ለማስጠበቅ በሚል በጋራ 5000 ጦር ሊያሰማሩ መሆኑ ተሰምቷል። ኒጀር፣ ቡርኪና ፋሶና ማሊ በቀጠናው ያለውን ሽብርተኝነትና የተደራጀ የወንጀል ስራ ለመከላከል 5000 ያህል የጋራ ጦር ለማሰማራት ዝግጁ ስለመሆናቸው ነው ያስታወቁት። ፈረንሳይን ጨምሮ ከሌሎች ምዕራባውያን ሀገራት ጋር ወታደራዊ ግንኙነታቸውን ያቋረጡት ሀገራቱ በማዕከላዊ ሳህል የጋራ ጦር ለማሰማራት ተስማምቷል። በወታደራዊ መንግስት የሚመሩት የምዕራብ አፍሪካ ጎረቤታማ ሀገራት ሽብርተኝነትን መዋጋትና ደህንነታቸውን ማስጠበቅ የጋራ ጦር ማሰማራት ግባቸው እንደሆነም ተጠቁሟል። የጋራ ጥምረቱ የሰው ኃይል ብቻም ሳይሆን የአየር ክልል፣ የግዛትና የመረጃ ደህንነትም እንደሚጋራ አናዶሉ የዜና ምንጭ ዘግቧል። በዚህም ሀገራቱ የመሰረቱት ወታደራዊ ጥምረት የራሱ የአየር ክልል መሰረተ ልማቶች፣ የጦር መሳሪያና የደህንነት መረጃዎች እንደሚሟላለትም ተነግሯል። ከኒጀር፣ ቡርኪና ፋሶና ማሊ የተውጣጡ 5000 ወታደሮችን ያቀፈ የጦር ኃይል በቅርቡ የጸጥታ ችግር በበዛበት ማዕከላዊ ሳህል ቀጠና እንደሚሰፍርም ስምምነቱን የፈጸሙት የኒጀር መከላከያ ሚኒስቴር አስታውቋል። የኒጀር መከላከያ ሚኒስትሩ ሳሊፉ ሞዲ አዲሱ ጦር የሳህል ሀገራት ጥምረት AES በሚል ስያሜ በሶስቱ ሀገራት ግዛት ውስጥ እንደሚንቀሳቀስም ገልጿል። ሚኒስትሩ በንግግራቸውም የሳህል ሀገራት ጥምረት ለደህንነታችን ፓስፖርት ነው ሲሉ ተደምጧል። አዲሱ ጥምረት ከሳምንታት በኋላ በተመረጡ ቦታዎች ላይ መሰማራት የሚጀምር ሲሆን ቀደም ብሎ በሶስቱ ሀገራት የጋራ ዘመቻዎች እየተካሄዱ ነው ተብሏል። በአካባቢው ፈረንሳይና አሜሪካን ጨምሮ ሀገራት ሽብርተኝነትን ለመዋጋት ለዓመታት ወታደሮቻቸውን አሰማርተው የቆዩ ቢሆንም የቀጠናውን ደህንነት አሁንም በአስተማማኝ ሁኔታ ማረጋገጥ አልተቻለም። ከ2020 ጀምሮ በአካባቢው በተካሄዱት በርካታ መፈንቅለ መንግስቶች ወታደራዊ አመራሮች ስልጣን መቆጣጠራቸውን ተከትሎ የምዕራባውያን ጦር ከሀገራቸው እንዲወጡም አድርገዋል። የአሁኑ የሶስትዮሽ ህብረት መፈጠር ሀገራቱ ከምዕራባውያን ሀገራት እገዛና ከምዕራብ አፍሪካ ዋና የፖለቲካና የኢኮኖሚ ቡድን ኢኮዋስ ለመውጣት መወሰናቸውን ተከትሎ ተግባራዊ የተደረገ ነውም ተብሏል። በአጎራባች ምዕራብ አፍሪካ ሀገራት በፈረንጆቹ 2020 እና 2023 መካከል በተደረጉ ተከታታይ መፈንቅለ መንግስቶች ወታደራዊ መሪዎች የመንግስት ስልጣን ተቆጣጥሯል። በቀጠናው እስከ ታህሳስ ወር መጨረሻ ድረስ 2.6 ሚሊዮን የሚጠጉ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ ኤጀንሲ ኦቻ አስታውቋል። ሶስቱ ሀገራት ባሳለፍነው ዓመት መስከረም ወር ላይ ከአካባቢው አጋሮች ፈረንሳይና ሌሎች ምዕራባውያን ሀገራት ጋር የቆየውን ወታደራዊና ዲፕሎማሲያዊ ግንኙነት ካቋረጡ በኋላ በቀጠናው እየጨመረ የመጣውን የሽብርተኝነትና የጸጥታ መደፍረስ ለመታገል የጋራ ጥምረት መፍጠራቸው የሚታወቅ ነው።